አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለው የቻናሌ ተከታታዮች ውድ እህትና ወንድሞቼ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ደህና ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ እና እኔ አሁን ብቅ ብያለሁ። ቻናሌን ደግሞ subscribe አድርጉልኝ፣ share እንዲሁም comment ያላችሁ አስተያየት በ comment አሳውቁኝ፣ እንድታበረታቱኝ እላለሁ። ሁልጊዜም subscribe እንዳትረሱ። እና ዛሬ ደግሞ ብቅ ያልኩት ዘካርያስን በተመለከተ ያው እንደሚታወቀው በሀገራችን በተለያዩ ከተሞች ረመዳንን ፊጥራ ድሃዎችን ለማስፈጠር በተለያዩ ከተሞች ፕሮግራም እየተካሄደ ነው ያለው፣ ሁላችንም እንደምናውቀው። አሁን ደግሞ ሰሞኑን አዲስ አበባ ታስቧልና ዘካርያስ ግን ያው ህዝቡን ቅር አሰኝቶታል ነው የምለው። የማይደረግ የማይባል ነገር ነው የተናገረው ማለት ነው። እኛ አረብ ሀገር የተቀመጥንን ዘር ከዘር እያባላን ሀገራችን ደም በጣም ፈሰሰ እያለን ቅስማችን እየተሰበረ እያለ ከሱ የማይጠበቅ ድርጊት ነው ያደረገው እና እኔ እንጃ ምን አይነት አስተሳሰብ እንዳለው አላውቅም። የሰው ልጅ ሲቀየር ሁሉም ነገር ይቀየራል። ብር ያበላሻል መሰለኝ እና በሙስሊሙ ህብረተሰብ ነው ያደገው። ደግሞ ክርስቲያን ብቻ አይደለም የሱን ቻናል ያሳደገለት። እውነት ለመናገር እኔ እንጃ subscribe ኡን እንዳለ ማንሳት መቻል አለብን። በተለይ ሙስሊሞች ብቻ ሳይሆን ትክክለኛ አስተሳሰብ ያላችሁ ክርስቲያኖችን ብትሆኑ ማለት ነው። እኛ በሀገራችን ተከባብረን ነው ስንኖር የነበረው። እናት አባቶቻችን ተከባብረው ነው። በሃይማኖትና የብሔር ሽኩቻ የለብንም ከዚህ በፊት ማለት ነው። ሁላችንም ስደት ከወጣን በኋላ ነው እያንዳንዱ ነገር እየተባባሰ እያከረር ነው የመጣ ነው ማለት ነው። እና ሙስሊሙ ብቻ ሳይሆን በሱ ላይ አድማ ማድረግ ያለበት ትክክለኛ አስተሳሰብ፣ ትክክለኛ አእምሮ ያለው የክርስቲያን ሃይማኖት ተከታዮች መሆን አለባቸው ማለት ነው። ምክንያቱም እኛ ታቦት ሲወጣ እኔም አዲስ አበባ ስኖር ማለት ነው እውነት ለመናገር ታቦት ሲወጣ እኛ እሱን አምልከን ሳይሆን ታቦቱን አምልከን ሳይሆን ወይም የክርስትና ሃይማኖትን ተከትለን ሳይሆን በቃ ደስ ስለሚለን ተከትለን እንወጣ ነበረ። እኛ እንደውም መስቀል አደባባይ ሁሉም ታቦት መስቀል አደባባይ ብቻ አልነበረም። አሁን ነው እንጂ በየቦታው ቤት ሲገነባበት 90ዎቹ አካባቢ በየቦታው የራሱ ታቦት የሚያርፍበት የኳስ ሜዳ እንደ ኳስ ሜዳ የተዘጋጁ ቦታዎች ነበሩ እና እዛ ቦታ እስከሚያሳርፉ ድረስ እንኳን ሙስሊሙ ህብረተሰብ ተከትሎ ይሄድ ነበር። ይሄን ያህል ጥላቻ የለም። አሁን ወደየት እየሄድን ነው? ዘካርያስ ምን አስቦ ነው? የምእመናን መጸለያ ቦታ ነው አይፈጠርበትም። ምድረ የጎዳና ተዳዳሪ ሲጸዳዳበት አይደል እንደሚውለው? የት ነው እሱ? ምን አገባው ሲጀመር? መስቀል አደባባይ የሚሆን አቤቱ አደባባይ የሚባለው አካባቢ አሁን ዘካርያስ አይደለም ወሳኙ። እንኳን ዘካርያስ ይቅርና መንግስት ሊወስን አይገባም። ይሄ የእምነት ጉዳይ ነው፣ የሃይማኖት ጉዳይ ነው። ሃይማኖት ደግሞ ማንኛውም የእምነት ተከታይ በፈለገበት ቦታ ማካሄድ መብቱ ነው። እንኳን ዘካርያስ ሊያከፋፍል ይቅርና ማለት ነው። የምን ነገር እሳት መለኮስ ነው ይሄ የሚባለው ማለት ነው። እሱ ነው እንዴ የምእመናን መጸለያ ሲጸዳዱበት የት ነበረ? ሙስሊሙ ህብረተሰብ እኮ ሊያፈጥርበት ነው። ክቡር ነው። ምግብ የተከበረ ነው። ምግብ ሊሰጥበት ነው እንጂ ሊጸዳዱበት አይደለም። የእስልምና ሰዎች የተመለመሉት ያንን ቦታ የተፈለገበት ምክንያት ማለት ነው። እንዴ ምድረ ሰካራም አይደል እንዴ እዛ ሲራገጥበት የሚያድሩት? ምድረ ሰካራም ምድረ ጋጠ ወጥ የሆኑ አይደል እንዴ ሙዚቃ ሲጨፈርበት የሚከርሙት? ታቦት ሊወጣ 15 ቀን ወር ቀረው ሲባል ስነ ስርዓት እንኳን የሚከበርበት ቦታ ነው እንዴ? አናውቀውም እንዴ መስቀል አደባባይን? ምድረ ጋጠ ወጥ ቆሻሻ ሽንት ቤት ሽንታቸውን ሌሊት የሚጸዳዱበት የጎዳና ተዳዳሪ ምኑ መንገደኛ በቁሙ የሚሸናበት ቦታ አይደለ እንዴ? የምእመናን መጸለያ ብሎ እኛ ቤተክርስቲያን ውስጥ እናብላ እኮ አልተባለም። ቤተክርስቲያን ራሱን የቻለ የእምነት ቦታ ነው። መስጊድ ራሱን የቻለ የእምነት ቦታ ነው። ሁሉም እንደየእምነቱ በቤቱ ለእምነት በተዘጋጀበት ቤት ውስጥ መጸለይም የሆነ ምንም ማድረግ ይችላል። ነገር ግን ትልቅ ፕሮግራም በሚመለከተው በሚኖርበት ሰዓት ማንም አያገባውም። መስቀል አደባባይ እነሱ ታቦት እንደሚያወጡት ሁሉ እኛ ደግሞ ፊጥራን ማዘጋጀት መብታችን ነው። እሱ ነው እንዴ ከልካይ ፈላጭ ቆራጭ ማለት ነው። እና እኔ እንጃ ዘካርያስ እኔ እንደዚህ አልጠብቀውም ነበር ወላሂ። ክርስቲያን ነው ብዬ ሳይሆን ጥሩ ተግባር ጥሩ ስራ በሚሰራው ነገር ሁልጊዜ ነበር እኔ የምከታተለው። ብዙ ህዝብ ተከታይ ያለው ዛሬ ያለፈለትና ለሙስሊሙ ህብረተሰብ እንደገና እሳት መለኮስ እኔ ይሄ አግባብ አይደለም ማለት ነው። እንደ ራሴ አስተሳሰብ እኔ ለሙስሊሙ ህብረተሰብ ብቻ አይደለም ይሄንን የምናገረው፣ ይሄን መልክቴ ማለት ነው። እውነት ለመናገር የሱ ተከታይ የሆናችሁ ሚዛናዊ አስተያየት ሚዛናዊ አመለካከት ያላችሁ እህት ወንድሞች በሙሉ ሊቀጣ ይገባል። የሆነ በቃ subscribe ተነስቶም ቢሆን ይቅርታ የሙስሊሙን ህብረተሰብ ይቅርታ ሊጠይቅ ይገባል። በዚህ ምላሱ ማለት ነው። ክብር ነው፣ ሃይማኖት ክብር ነው። አሁን እኛ ስደት ላይ ተቀምጠን ነው እንጂ እንደዚህ የብሔር ሽኩቻ፣ የሃይማኖት ሽኩቻ እያጧጧፍን ያለ ነው። ምስኪን እናት አባቶቻችን፣ እህት ወንድሞቻችን ምንም የማያውቁት ሀገራችን የሚኖሩት ተከባብረው ነው የሚኖሩት፣ ተጋብተው ተዋልደው ነው የሚኖሩት። ግን እኛ በማዳም ዋይፋይ ወይም ደግሞ ሌላም እንግሊዝ ሀገር ውስጥ ያለ ነው ይሆናል ተመቻችቶልን በነፃ net ስለምንጠቀም ብቻ በምላሳችን የምንዘራው መርዝ ለቤተሰቦቻችን ጠንቅ እየሆነ ነው ያለው። ያ ይባስ ብሎ ደግሞ ዘካርያስ አዲስ አበባ ላይ ቁጭ ብሎ እንዲህ አይነት አነጋገር ወዴት ሀገሪቱን ወዴት እንድትሄድ እየተደረገ ነው እንዴ? እኛ የተለኮሰው እሳት መቼ አነሰን ሲጀመር፣ እየነደደ ያለው እሳት መቼ ጠፋ ሲጀመር። እኔ እንደዚህ አልጠብቀውም ነበር። ዘካርያስ እንደዚህ ይናገራል ብዬ በፍጹም እኔ አንድ ቀንም ጠብቄው አላውቅም ነበር። ከማውቃቸው YouTuber ኦች ውስጥ እሱ አንዱን ነበር እኔ የምደግፈው ማለት ነው። 100% አድርጌ YouTuber የምደግፈው እሱን ነበር። ግን ብር ሲበዛ ሀብት ሲመጣ በአንደበት የሚወጣም ቃላት ለካ ይረሳል። እያገናዘበ መናገር ያቆማል ማለት ነው። ዘካርያስ እንደዛ ነው ያጋጠመው። እና እንዲህ እላችኋለሁኝ ውድ ተመልካቾቼ፣ እኔ ያለኝ ሀሳብ ይሄ ነው። እናንተም ደግሞ እስኪ ያው ያላችሁን አስተያየት በ comment አሳውቁኝ። በጣም ልብ የሚነካ ነው ሰውየው የተናገረው ማለት ነው። በፊጥራ ሰዓት ወይ የሆነ ችግር ተነስቶ ወይ የሆነ ብቻ ያው ትንሽ ሽኩቻ ሲኖር ታውቃላችሁ የሰው እልቂት ይፈጸማል። እንደዛ እንዲሆን አስቦ ይሁን አይታወቅም፣ ግን ጥሩ አይደለም። በሃይማኖት እና በብሔር እንደዚህ ማላኮሱ እንደኔ እንደኔ ጥሩ አይደለም። በጣም የሚያሳዝን ነው። ለሁላችንም አላህ ልቦና ይስጠን። ወደ ፈጣሪያችን ልንመለስ ይገባል። እሱንም ደግሞ ይቅርታ እንዲጠይቅና በቃ ቢያንስ ዞሮ ዞሮ ወደ ድሮ ቦታ እንዲመለስ ማድረግ አለብን፣ በምንችለው አቅም ሁላችንም ተባብረን ማለት ነው። ይሄ የተናገረው ነገር መቼም ከይቅርታ በላይ ምንም አይመጣም፣ ግን ይቅርታም ቢሆን የሚመልሰው አልነበረም። ከይቅርታ በላይ ለሰው ልጅ ምንም ስለሌለ ይቅርታ ሊጠይቅ ይገባል ሙስሊሙን ህብረተሰብ ነው የምለው። በያላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። መልካም ቀን።